ሻሎም የተወደዳችሁ ቅዱሳን ወንድሞች፣ በዓለም ዙሪያ የምትገኙ፣ የእግዚአብሔር ሰላም የእግዚአብሔር ጸጋ በያላችሁበት የበዛላችሁ ይሁን። እኔ ወንድማችሁ ደህና ነኝ። ባለሁበት ጌታ በምሕረቱ በቸርነቱ ጠብቆኛል። ክብር ለኢየሱስ ይሁን። ዛሬ ድንቅ የሆነውን እግዚአብሔርን ቃል የምንከፋፈልበት ጊዜ ይሆናል ማለት ነው። ድንቃ ድንቅ የሆኑ የጊዜውን የወቅቱን መልእክቶችን ለማስተላለፍ ስለፈለኩ ይህንን መልእክት ከማስተላለፌ በፊት ይህንን The Gospel of God TV YouTube channel subscribe እንድታደርጉ፣ ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር ጠይቃችኋለሁ። አዳዲስ የሆናችሁ ማለት ነው። ደግሞ ከዚህ በፊት ቤተሰብ የሆናችሁ like፣ share፣ comment እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ክብር ለጌታ ይሁን። ዛሬ እስኪ ወደ ዮሐንስ ራእይ ምዕራፍ 13 ላይ ሄደን የእግዚአብሔርን ቃል ከዛ ስፍራ እናነባለን። ከዛ ስፍራ መንፈስ ቅዱስ የሚያስተምረንን ሐሳብ በጋራ የምንከፋፈል ይሆናል ማለት ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለምም ያው ነው። መልእክቱን ቀጥታ አነብና ከዛ ወቅታዊ መልእክቶችን ከዛ ጨምቀን ለራሳችን ሕይወት እግዚአብሔር የሚያስተምረንን እንቀበላለን። ከዛ በኋላ ደግሞ ሕይወታችንን በጥንቃቄ ለመምራት ለጥንቃቄም ጭምር የሚጠቅም ይሆናል ማለት ነው። ክብር ለኢየሱስ ይሁን። ስለ 666 የእግዚአብሔር ቃል ምንድን ነው የሚያስተምረን? በዚህ በዮሐንስ ራእይ ምዕራፍ 13 ላይ የእግዚአብሔር ቃል ስለ 666 የሚያስተምረን ምንድን ነው? የቃሉ እውነታ ምንድን ነው? 666 እንላለን። ብዙም ጊዜ ብዙ የምንፈራ ሰዎች አለን። ብዙ 666 የሚለው ምንድን ነው? 666 የሚለው ነገር ምንድን ነው? የሚሉ ነገሮችን የምንመለከት ይሆናል። ከዛ መሀል ደግሞ ማን ነው የዚህ ነገር ምልክቱ ምንድን ነው? ይሄ መገለጫው ምንድን ነው? ሳይኑ ምንድን ነው? የሚሉ ነገሮችን በጋራ የምንመለከት ይሆናል ማለት ነው። መጽሐፍ ቅዱስ የያዘን ሰዎች ራእይ ምዕራፍ 13 ላይ ያለውን ቃል በጋራ እናነባለን። በጌታ በኢየሱስ ስም ክፍሉን አነባለው። እንደዚህ ተብሎ ይነበባል። ክብር ለኢየሱስ ይሁን። እንደዚህ ይላል። ሌላውም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስል ሁለት ቀንድ ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛው አውሬ እያለ ይቀጥልና ቦታውን ይህንን ሐሳቡን ለማግኘት ቀጥታ ወደ ቁጥር 14 ላይ እንሄዳለን። 14 ላይ፣ ቁጥር 14 ላይ ሙሉ ክፍሉን እናንተ ያው ማንበብ ትችላላችሁ። እንደዚህ ይላል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለት ሁሉ ሊያስገድዳቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾች ታላላቆችንም፣ ባለጠጎችንም፣ ድሆችንም፣ ጌቶችንም ባሪያዎችንም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬው ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው ይላል። ቀጥታ 18 ላይ 666፣ 666። ጥቂት ታሪከ ዳራውን ጠቀስ ጠቀስ አድርጌ እንደ ወፍ በረር አንስቼ ማለፍ ስለሚጠበቅብኝ ስለ 666 ከመንካታችን በፊት የዚህ ሁሉ አባት፣ እንግዲያውስ የክፋት ሁሉ አባት ማን ነው? ሰይጣን ነው። ሉሲፈር የሚባለው ነው። ሳጥናኤል የሚባለው ነው። ሰይጣን በመጀመሪያ መልአክን ከመላእክቶቹ መካከል አንጋፋ የሆነው መልአክ ነው። ከዛ ከልዑል ጋር እመሰላለሁ፣ እኔም እመለካለሁ፣ እኔ በምንም አላንስም በሚል እግዚአብሔር በትዕቢቱ ወደ ምድር እንደጣለው የእግዚአብሔር ቃል ይናገራል። ከዛ በኋላ ብቻውን አይደለም ሲወድቅ፣ የዓለምን ሲሶ ይዞ ብዙ ሺህ ትውልድ ሆኖ ነበር። ብዙ ሺህ ብዛቱ ብዙ ነው። የዓለም ሕዝብ ሲሶ የሚባለው እንግዲያውስ ሩብ ማለት እንችላለን ይዞ ነበር። ብቻውን አይደለም የወደቀው። እዚህ ጋር ልብ በሉ። ኃጢአት የተሰራው መጀመሪያ በሰማይ ነው። ለኃጢአት መነሻ የሆነው ምንድን ነው? ትዕቢት ነው። የጀመረው ማን ነው? የመላእክቶች አለቃ የነበረው ሉሲፈር የሚለው በአንዳንድ መጠሪያው፣ በሌላ መጠሪያው ደግሞ ዲያብሎስ የሚባለው፣ በዋና መጠሪያው ደግሞ ሰይጣን የሚባለው ነው። ክብር ለኢየሱስ ይሁን። ይህንን መጽሐፍ ቅዱስ እንግዲህ አሁን ረጅም ሰዓት ለማውራት፣ በዚህ በቪዲዮ ላይ ረጅም ሰዓት ለማውራት አመችም ስላይደለ እንደ ወፍ በረር ብያቸዋለሁ ቅድም። ሀሳቡን ብቻ እንድትጨብጡ እፈልጋለሁ። ክብር ለኢየሱስ ይሁን። ይህንን በጣም የሚገርማችሁ ነገር ሰይጣን በአዲስ ኪዳን ላይ እግዚአብሔር የሰው ልጅ ከፈጠረ በኋላ ወደ ኤደን ገነት ውስጥ መጣ። ከዛ በኋላ እግዚአብሔር ከሰበከ በኋላ ያችን እንጨት እንዲበሉ አደረገ። ወደ ኃጢአት ሰዎቹን አመራቸው። ሰው ከእግዚአብሔር መንገድ ወጣ። ብሉይ ኪዳን ላይ ሰይጣን በምድር ላይ ይሰራ ነበር። በአዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ። አየሩን ተቆጣጥሮ የነበረው በኢየሱስ ክርስቶስ ሞትና ትንሣኤ ተመታ። በብሉይ ኪዳን ላይ ደግሞ አሁን በስውር ይሰራል። ይሄ spirit አሁን 6 ለ6 በገሃድ ሊሰራ አይችልም። መቼ ነው 6 ለ6 ራሱን በገሃድ የሚገልጸው? ማን ነው በዚህ የሚንቀሳቀሰው የሚሉ ነገሮችን detail ኡን የምናየው ይሆናል። ክብር ለኢየሱስ ይሁን። ይሄ ነው 6 ለ6 የሚለው የሰው ቁጥር ነው። የሰው ቁጥር ነው፣ ምልክት ነው፣ የአውሬው ምልክት ነው፣ የሰው ቁጥር ነው የሚሉ ነገሮችን ነው። ስለዚህ እነዚህ ሰዎች አሁን በዚህ መገለጫ በሀገራችን ክፍል በዓለማችን ላይ በጣም ይህንን የሚያስተምሩ run የሚያደርጉ ሀገሮች እነማን ናቸው? ደግሞ ኢትዮጵያ በዚህ እንደ አገልጋዮች እንዴት ናቸው? አገልጋዮች ደግሞ እነማን ናቸው? የሚሉ ነገሮችን በጋራ ተንትነን መዘን የምንመለከት ይሆናል ማለት ነው። ክብር ለጌታ ይሁን። ስለዚህ በዋናነት ግን 6 ለ6 የሚለው የሰው ቁጥር ነው። ራሱ ሰይጣን ከሚጠቀምባቸው መንገዶቹ አንዱ ነው። አሁን 6 ለ6 ግን በስውር እንደሚሰራ የእግዚአብሔር ቃል አጥብቆ ይናገራል። አጥብቆ ይናገራል። የጌታ ኢየሱስ ክርስቶስ መምጫ ጊዜ ዳግም ምጽአት ላይ ኢየሱስ ክርስቶስ እስከሚገለጥ ዋናው አውሬው ዋናው እኔ ጌታ ነኝ ብሎ ራሱን recognized በሚያደርግበት ጊዜ፣ ራሱን በሚያሳውቅበት ጊዜ፣ እኔ ጌታ ነኝ በሚልበት ጊዜ፣ ያን ጊዜ ጌታ ኢየሱስ ክርስቶስ መምጫ እንደሚሆን፣ አሁን ግን ለጊዜው ቤተክርስቲያን በዓለም ላይ እንዳለችና መንፈስ ቅዱስ በሚሰራበት ጊዜ ይሄ አውሬው ወይም ይሄ 6 ለ6ቱ 666ቱ አሁን እንደማይሰራ በስውር ግን እንደሚሰራ የእግዚአብሔር ቃል ይናገራል። ስለዚህ ፈቃደኛ በሆኑት ላይ እስካሁን እንደሚሰራ የእግዚአብሔር ቃል ይናገራል። አሁን ከልካይ አለ ይላል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ በጻፈው መልእክት ላይ። ከልካይ አለ። ያ ከልካይ ማን ነው? ቤተ ክርስቲያን ነው። መንፈስ ቅዱስ ነው። ዓለም ላይ አሁን መንፈስ ቅዱስ አለ። ግን ፈቃደኛ በሆኑት ላይ በገሃድ አሁንም በገሃድ እየሰራ እንዳለ ሁላችንም የምናውቀው ጉዳይ ነው። ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ከመቼውም ጊዜ በላይ ቅዱሳን ወንድሞች መንቃት ያለብን ጊዜ ቢኖር ይሄ ነው። አገልጋዮች፣ ሐዋርያቶች፣ ነቢያቶች፣ የኢትዮጵያ አገልጋዮች፣ የአውሮፓ፣ የአሜሪካ፣ አሜሪካ ላይ በመላው ዓለም ላይ የምትገኙ የክርስቶስ ኢየሱስ ክርስቶስ ውክሎች፣ አገልጋዮች፣ አምባሳደሮች ልንነቃ ያስፈልጋል። ከመቼውም ጊዜ በላይ በጸሎት የምንተጋበት ጊዜ ቢኖር ይሄ ነው። ስለዚህ ይህንን የሚያራምዱ አገልጋዮች እነማን ናቸው? ይህንን የሚያደርጉ አገልጋዮች ዝርዝሩ ምንድን ነው የሚሉ ነገሮችን በጋራ የምንመለከት ይሆናል ማለት ነው። በጣም እወዳችኋለሁ። በቀጣይ ክፍለ ጊዜ ላይ አገልጋዮቹ እነማን ናቸው የሚሉ ነገሮችን በገሃድ ስማቸውንም ጭምር በመጥቀስ የምንመለከት ይሆናል። በጣም እወዳችኋለሁ። ብሩካን ናችሁ። ሻሎም።